ትሙት ወሬ።
አይዞህ።
ቀለበት አስረሻል። አረ እናንተ
ተገጥ
ቆይ እነግራችኋለሁ፣ እነግራችኋለሁ። አብረን ነው የምናወልቀው። አብረን ነው ስለ እኔ ጉድ እነግራችኋለሁ።
ተከዳሽ አንቺ።
እናንተ ብቻ ጆሮ ይኖራችሁ ለመስማት።
ቀሙሽ አንቺ። ደብቀሽውም አልሆነልሽ። አይዞሽ
እንዴት አድርጎኝ እንደሄደ ማለት ነው።
እኔ
እንዴት እንደሆንኩኝ፣ ምን እንደሆንኩኝ። ሰው አትመኑ። አብራችሁ ተኝታችሁ ራሱ
ዘንድሮ ለምለም እኮ ልትጨርሰን ነው በሳቅ።
ሁሉ ተኝቷል ማለት አይደለም።
እውነትሽን
እውነቴን ነው የምላችሁ። እኔ የኔ ጉድ እነግራችኋለሁ።
አይዞ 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 አይዞ፣ ባልሽ አሜሪካን ያለው ላሻለ አይዞ።
ለምዬ አይዞ ለምዬ አይዞ ለምዬ ጭራሽ ጥሎሽ ሄደ። አላሳየውም። እኔ ከካሜራማ አላወጣውም ባሌ፣ እናንተማ አታዩብኝ፣ social media ላይማ አይወጣም እያልሽ ደብቀሽው አልሆነልሽም። ቀሙሽ። እነዚህ ቀማኛ ሴቶች ቀሙሽ። አይዞ ጭራሽ እኮ በአደባባይ ውዶችዬ ቀለበቱ እናወልቀዋለን በህብረት አንቺ። አሁንማ በዚያ አያያዝሽማ ለምለሜ ተንቢ በ social media በህብረት ባላችንን አንድ ላይ እንፈታለን ሳቲን አይቀርም። ለማንኛውም ይህን ንግግሯ የሰማ ትላንትና ይህን ንግግሯ ቀለበቷን አወልቋለሁ፣ ቀለበቴን አወልቋለሁ፣ በህብረት አንድ ላይ እናወልቀዋለን፣ እንዲሁም ደግሞ የእሱ ጉዳይ በደንብ አድርጌ እነግራችኋለሁ ስትል የሰማትን ለስንት ዓመታት ሲያፈቅራት የነበረው ለእሷና ለሳባ ማለት ነው። ለስንት ዓመታት በእነሱ ፍቅር እንዲህ ኩርምትምት ብሎ የኖረ አንድ ወጠምሻ ቲክቶክ ላይ ዘፈን ሲዘፍንላቸው በህብረት አምሽቷል ማለት ነው። እና ስለሱ አንዳንድ ነገር እላለሁ። እንግዲህ ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ የዚህ ሰሞን ወሬ በምንጽር ካልሆነ አደጋ ነው አልኳችሁ። ለዓይኔም ችግር ያመጣብኛል እና እስከ መጨረሻው ከኔ ጋር ሁኑ። Like አድርጉ፣ subscribe አድርጉ ወገኖች ተባበሩ። እውነቴን ነው እንዴ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ለምለም የተንቢ ናት። ለምለም የተንቢ ወይም ደግሞ አያልቅብሽ፣ በቃ አሁን አዲስ ስም አያልቅብሽ ብያታለሁ። ይህኔ አያልቅብሽ እንግዲህ በዚህ ሰሞን በደንብ አርጋ እንደዚህ እያንጫጫችን ነው፣ እንደዚህ እያደረገችን ነው ማለት ነው። እንግዲህ ትላንትና በወንድሟ በኤፍሬም ጀመረች እና እንግዲህ በቀለበቷን አጠናቀዋለች ማለት ነው። እሱ ምንድነው commentator ኦች ምን ቢሏት ጥሩ ነው፣ ለምለምዬ ቀለበት አድርገሻል አሏት ማለት ነው። ሲሏት ምን እንዳለች እንግዲህ ሰምታችኋል። አረ ያው ቀለበት አድርጌያለሁ። ስለዚህ ቀለበትማ እንግዲህ ብዙ ጉድ አለው፣ አብረን አንድ ላይ እንግዲህ በ online live ላይ እናወልቋለን ስትልም መልእክት አስተላልፋለች ማለት ነው። እና ቀለበት ያደረገላትን ባሏን ጉድ እንደሰራትና ጥሏት እንደጠፋ እንዲሁም ደግሞ የመጣ በሙሉ ወይም የተኛም በሙሉ ተኝቷል ማለት አይደለም፣ በተኛበት ብዙ ታሪክ አለ ስትልም እንግዲህ አሳውቃለች ማለት ነው። እናቴ ቀለሟት እና ምንድን ነው ይሄ ስትል የሰማ አንድ ለዘን ማለት ለስንት ዓመታት ሲያፈቅራት የነበረ በእሷ ፍቅር ሲንገበገብ የነበረ ወንድማችን ቲክቶክ ላይ ይሄ ንግግሯ ሰምቶ ማለት ነው። እንዲሁም ትላንትና ዞር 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 ስል እንደ ምንድነው ይሄ አዙሬት እንደያዘው ዶሮ ስንጦለጦል ስዞር ነበር የዋልኩት። Social media ው ትላንትና ትንሽ ቆዳ ቆዳ እያለ ነበር፣ ብዙም አልነበረም። የትላንትና social media ብዙም አይመችም ነበር። ብቻ ይሁን ግድ የለም ወሬ ለመፈለግ ስዟዟር ምን ይላሉ ለምለም የተንቢ ባልፈልገን እናስድራት እንዲሁ ደግሞ group እንሰብስብላት ምናምን ሲሉ ሰምቶ እሱንም እኔንም ሰምቼ ነበረ። ከዛ ከመሸ በኋላ እንግዲህ live ላይ ገብታ እንግዲህ እንደሰማችሁት ከኤፍሬም አውቶማቲክ ወደ ብሩኬና እንዲሁም ደግሞ ወደ አይ ሀይሚ ገባች። እነሱን ጨርሳ አፈጣጥና ወጣችና ወደ ሙቤ ገባች ማለት ነው። የሙቤ ትላንትና ነው። ከትላንት ወደ አንድ ሴት ተንበርክካ ቀለበት አድርጋለት ነበር። ስለሱ መታ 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 አረገችና ከዛ በኋላ ወዴት ሄደች?
ወደ ሀሰን ማለት ነው። ሀሰንም የኔ ጓደኛ የሆነች አንድ ግብዳ ሴትዮ ይዞ እየተሽከረከረ ነው ስትል ስለሱም ሰበር ዜና ስታቀርብ ነበረ። ያው መጨረሻ ላይ በቀለበቷ ጸደቀ ማለት ነው። ያው በዚህ ሰሞን በህብረት አንድ ላይ ተባብረን በእጇ ላይ ያለውን ቀለበት የለምለም ቀለበት እናወልቋል ማለት ታወልቋለች ማለት ነው። እኛን በተቀመጥንበት ግን ጥሎ አይጥል ደግሞ group ሰብስበን ባልን ፈልግላት ምን ሲሉ አቃቂር ሲያወጡባት የነበሩ በድንገት እንግዲህ እሺ ካለችን ለምለሜ ተንቢ፣ እሺ ካላለችን ደግሞ ሳባ እንደ አማራጭ ብሎ አይ እንዲህ ለምን ብዬ እንደዛ በቃ ብስክስክ ብሎ ስለነሱ ፍቅር ሲያወራ እንዲሁም ደግሞ በዘፈን እናቴ በዘፈን እኮ ነው እናቴ። ኧረ የዘፈኑ የዘፈነላት በተለይ የለምለም የዘፈነላት ዘፈን ዘፈን አይደለም። ለማንኛውም ዘፈኑ ላስደምጣችሁና ከዛ በኋላ ተመልሰን እንገናኛለን። መልካም ቆይታ ብያለሁ። Like እያደረጋችሁ subscribe ያላደረጋችሁ ካላችሁ ደግሞ subscribe እያደረጋችሁ ከኔ ጋር ሁኑ። ዳይ ወደ ወንድማችሁ።
ናፍቀሽኛል አልናፍቅሽም ወይ? መራራቁ በዝቶ አንገናኝም ወይ? ፍቅርዬ ፍቅር አይከብድሽም ወይ? አማላጅ ማን ይሁን ማንን ልላክልሽ እኔ አንቺን ለማግኘት ደፋ ቀና አልኩ።
አይዞህ ኧረ መራራቁ ትተን አንገናኝም ወይ አለ እኮ። አይ ወንድ ትገናኛላችሁ። አይዞ እንዲህ አሁን አይዞ አያችሁ አይደለ? ጥሎ አይጥል ስንቱ ለምለም ግፍ ጨረሰባት ትላንትና። Group ሰብስበን ባል እንፈልግላት ሲል ኧረ ስንት ያልተባለ ነገር አለ ትላንትናማ። ይኸው ከመሸ ይኸውላችሁ የማታ እንጀራ ይስጣችሁ ማለት እኮ ይሄ ነው። በቃ የማታ እንጀራ ያልታሰበ እንጀራ ይስጣችሁ ይባላል ሽማግሌዎች ሲመርቁ ማለት ነው። እና በማታው እንደዚህ አይነት የብረት መዝጊያ ወጠምሻ የሆነ አፍቃሪ አገኘች ማለት ነው። ለነገሩ እድሜ ለኔ ትበል። ለምን ሳባ ጋም እንትን ብሎ ነበረ፣ ሳባ ብሎ ነበር። አይሆንም አልኩኝ። እንዴ የሀገሬ ልጅ እያለች ለምዬ ጀግናዋ እያለች እንዴ ደፋ ቀና አልኩልሽ ሲል ደግሞ ሲዘፍን እንዴ ደፋ ቀና ማለት ካልቀረ ወዲህ ከሷ ጋር አረብያ መጅሊስ ቤት እዛ መጋረጃ ቤት ከሷ ጋር ደፋ ቀና ብትል ይሻልሃል ብዬ አንድ ውለታ ልውልላት ይህን የመሰለ ወጠምሻ ይዤላት መጣሁ ማለት ነው። እንግዲህ የታደለ ባል ምንድን ነው የሚባል ምን ያደርጋል ይባላል። እንግዲህ ይሄ ወንድማችን ደግሞ ባሏ ያደረገላት ቀለበቷ ሊያስወልቃት ይመጣል ማለት ነው። ያው የዛኛው አስወልቆ እሱ በአዲስ ያጠልቅላታል ማለት ነው። ለምዬ ይሄ የሀገር ልጅነት የእህትነት ነው። እኔ ውለታ ይዋልኩልሽ። እንግዲህ አንቺ ደግሞ መዋል ያለብሽ ለእኔ share እያደረግሽ የኔ ቪዲዮ share እያደረግሽ ውለታ ዋይልኝ በቃ። እንዲህ እኔም አይሆንም አልኩኝ እኮ እንዲህ ዘራፍ እያልኩኝ ማለት ነው። ዘራፍ እንዴት ለምዬ እንዴት group ሰብስባችሁ በ group በቴሌግራም እና እንዲሁ በዋትስአፕ group ሰው ለገንዘብ እርዳታ group ይሰበሰብለታል። እሷ እንዴት ወንድ በ group ትፈልጉላታላችሁ ብዬ ለስንት ዓመታት በሷ ፍቅር በሳባና በሷ ፍቅር እንዲሁ እንደዚህ ሲብሰለሰል የኖረ ወጠምሻ የብረት መዝጊያ የመሰለ አማች ይኸው በኔ አማካኝነት ይዤው መጥቻለሁ። እርግጠኛ ነኝ ነገ መልስሽን እንደምትመልሽ ማንሽ ለምዬ። ለማንኛውም እንግዲህ በዚህ ሰሞን እውነት ለሚ በቃ ተያይዘሽናል፣ እንዲህ ተያይዘሽናል እኮ እናቴ። ቀለበት እኮ በኦንላይን እናወልቃለን አላለችም? እንዲህ በህብረት ብቻ አንድ ላይ ማለት አንድ ላይ ተሰብስበን ባሎቻችን እንፍታ ብቻ እንዳትይን። አሁን እሱ ነው እኔ ፈርቼሻለሁ፣ ለምን ፈርቼሻለሁ። ግን አንዳንድ commentator ኦች በሰላማችሁ ነው፣ በሰላማችሁ ነው እንዲህ ቀለበት አድርገሻል ስትሏት እኮ ምን ነው አታዳምጡ? አሰንም እኮ ሴት ልጅ ማለት friend ቢጤ ይዟል ስትባል ምንድን ነው ያለችው? አይሰማችሁም? አንዳንዶቻችሁ አይሸቅልም ጆሮአችሁ ምንድን ነው ይቻው ቱድለድግ እንዲሁ የኔ ኩያ ሴት ልጅ ይዞ ነው ሸሼ ገዳም የሚለው፣ እሱ እኮ በጀርባ የተሸክሜ እያሳደግኩት ልጄ ነው ስትል ከእኔ ልጅ እኩል ነው ስትል አይገባችሁም? እኔ እኮ የልጅ እናት ነኝ ማለቷ ነው። ይህ አንዳንዶቻችሁ እኮ አላገባሽ ገንዘብ እንደዚህ ያለሽ ገንዘብ ብቻ ነው እንደዚህ። ለሚ ጀግና ናት በዚህ አጋጣሚ ማለት ነው። እሷ ህይወቷ አንዳንድ ማለት private የሆኑ እንትኖቿን public ለማድረግ አትፈልግም ማለት ነው እንጂ ለሚ ብትናገር እንደው የሚያስከብራት ነገር ብዙ ነገሮች አሏት ማለት ነው። ለማንኛውም አንዳንዶቻችሁ የሰው ህይወትን ሳታውቁ እሷ እኮ ብር ብቻ ነው የምታሳድደው፣ አትወልድ፣ ባል የላት ምናምን ማለት እናንተ ስለናቃችሁ ማለት እሷ ናቅ ስላደረገቻችሁ ነው ቀለበት ምናምን።